فاصبري على طاعة الله حتى تموتي፣ እስከምትሞቺ ድረስ አላህ ስብሓነሁ ወተዓላ ጣዓ ላይ፣ አላህን ስብሓነሁ ወተዓላ በመታዘዝ ላይ ምን አድርጊ? ሰብር አድርጊ። النبي صلى الله عليه وسلم ብለዋል في حديث أبي هريرة قال صلى الله عليه وسلم الدنيا سجن المؤمن وجنة الكافر። النبي صلى الله عليه وسلم ምን አሉ? ዱንያ የሙእሚኖች እስር ቤት ናት፣ የካፊሮች ጀነት ነች አሉ ነቢይ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን አይምሮሽ ላይ አድርገሽ አላህ ስብሓነሁ ወተዓላ ጣዓ ላይ መበርታት መታገል ይገባሻል ማለት ነው። ሁለተኛ اجعلي الجنة نصب عينيك دائما፣ ሁል ጊዜ አይኖችሽ መሃል አይኖችሽ ፊት ለፊት አድርጊያት እቺን ጀና። واعملي كل ما يقربك إليها፣ ሁል ጊዜ ወደዚህ ጀና የሚያቀርብሽን የሚያስጠጋሽን መልካም ስራ በሙሉ ምን አድርጊ? ፈጽሚ። واجتهدي في الأعمال الصالحة፣ መልካም ስራን በመስራት ላይ ኢጅቲሃድ አድርጊ፣ ጥረት አድርጊ። حتى وإن كرهت النفس ذلك فاحملي نفسك على الطاعة فإنما هي أيام قلائل። ነፍስሽ ባትፈልገውም ነፍስያሽ ብጠላቸውም እነዚህን ያዕኒ ጣዓዎች አላህን ማምለክን ነፍስያሽ እምቢ ቢልም ቢጠላም አንቺ ሰብር አድርጊ፣ ታገይ ታገይ፣ ነፍስሽን ጣዓ ላይ እንድዘወትር አድርጊያት። ትንሽ ጊዜ ስለሆነ እዚህ ዱንያ ላይ የምትኖሪው ማለት ነው። ጣዓ ላይ አላህን ስብሓነሁ ወተዓላ በማምለክ ላይ፣ አላህን ስብሓነሁ ወተዓላ በመገዛት ላይ፣ ጠለበል ዒልም ላይ ኢጅቲሃድ በማድረግ ለምን ዒባዳ ስለሆነ ማለት ነው። በመጠንከር መጥፎ የሆኑ ሰዎችን በመራቅ፣ አልባሌ የሆኑ ነገራቶችን አልባሌ የሆኑ ቦታዎችን በመራቅ፣ እንዲሁም ወሬዎችን በመራቅ ዒባዳ ላይ ጣዓ ላይ ሰብር አድርጊና አላህን ስብሓነሁ ወተዓላ በመልካም ሁኔታ ተገናኙ። በመልካም ሁኔታ ወደማይቀረው ቀብር ወደማይቀረው ቤት ለመሄድ ራስሽን አዘጋጂ ማለት ነው። ጊዜው አጭር ነው። ጊዜው አጭር ነው። እኛ ረጅም ጊዜ የምንኖር ይመስለናል። ነገር ግን ኩለማ ያኒ ዒሽቲ ከዑምርሽ የተወሰነ እየተቀነሰ ነው የሚሄደው ማለት ነው። ስለዚህ ይህን አድርጊ፣ ሰብር አድርጊ። ጣዓ ላይ ጣዓ ከባድ ነው። ያኒ ሰዎች የሰው ልጅ ነፍስ ምን አይለውም አይከብደውም፣ ይጫጫነዋል ማለት ነው። ለዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ሑፈት ልጀና ቢልመካሪህ፣ ጀና የሰው ልጅ ነፍስ በምትጠላው ነገር የተከበበ ነው። በምትጠላው በሚከብዳት ነገር በዛች ተከበበች። ወሑፈት ናር ቢሸህዋት፣ እሳት ግን የተከበበችው በምንድን ነው? በሻህዋ ነው፣ በስሜት ነው። በተለያዩ ስሜቶች በተለያዩ አላህን በምናምጽባቸው ስሜቶች ጀሃነም የተከበበች ነች ማለት ነው። ጀነትስ ጀነት የተከበበችው ደግሞ በምንድን ነች? እኛን ለነፍሳችን በሚከብዱን ነገራቶች። አላህን ስብሓነሁ ወተዓላ ጀነትን መጠየቅን አብዢ። እንዲሁም አላህ ስብሓነሁ ወተዓላ ከእሳት ነፃ እንዲያደርግሽም አላህን ስብሓነሁ ወተዓላን ጠይቂ። ወለኩን ዛሊከ ሚንኪ፣ ያኒ ይሄ ከአንቺ መሆን አለበት፣ ሁል ጊዜ የምታዘወትሪ ጉዳይ መሆን አለበት። ሊአነ ዛሊከ ሁወ ልፈውዝ፣ ፈውዝ ስለሆነ ማለት ነው። ወቀድ ቃለ ስብሓነሁ ወተዓላ ፈመን ዙሕዚሐ ዐን ናሪ ወኡድኺለ ልጀነተ ፈቀድ ፋዝ። ይሄ ነው ፈውዝ ማለት ነው። ይሄ ነው ፈላ መውጣት እድለኛነት ማለት ይሄ ነው። ፈመን ዙሕዚሐ ዐን ናር፣ ከእሳት ምን ያለ የተራቀ፣ ከእሳት የራቀ፣ ወኡድኺለ ልጀና እሳ ጀነት ውስጥ የገባ ሰው ፈቀድ ፋዝ፣ በእርግጥ ምን ሆኗል? እድለኛ ሆኗል፣ አምልጧል፣ አልፏል ማለት ነው። ስለዚህ ሁል ጊዜ አላህ ስብሓነሁ ወተዓላ ጀነትን ልጠይቅ ይገባል። አላህ ስብሓነሁ ወተዓላ ከእሳት ነፃ እንዲያደርግሽም አላህ ስብሓነሁ ወተዓላ ልጠይቅ ይገባል ማለት ነው። ሌላው ኩኒ ዐላ ሐዘር ሚን ናር፣ ከእሳት ያኒ ጥንቃቄ ልታደርግ ይገባሻል። የእሳትን ስራ ከመስራት ወደ እሳት የሚያስገቡ ስራዎችን ከመስራት ጥንቃቄ ልታደርግ ይገባሻል። በምን ከተባለ ቢሙሓሰበቲ ነፍሱኪ፣ ነፍስሽን ሙሓሰባ በማድረግ በመተሳሰብ በትናንሹም በትላልቁም ጉዳይ ላይ ነፍስያሽን በመተሳሰብ በሁሉም ጉዳይሽ ላይ ራስሽን በመመርመር ከእሳት ልትጠብቂ ይገባሻል ማለት ነው። لأن كثيرا من النساء لا تفكر في العواقب፣ በብዛት ሴቶች ዓቂባውን የመጨረሻውን ነገር አይመለከቱምና وإنما يفكرون في الحاضر አሁን ስላለ ጉዳይ ነው ያኒ ትኩረት የሚያደርጉት ማለት ነው። ምንን የተመለከተ? ዚና አዱንያ፣ የዚና የዱንያን ጌጣጌጥ የዱንያን መጣቀሚያን የበለጠ ትኩረት ስለሚያደርጉበት ማለት ነው። የበለጠ ትኩረት የሚያደርጉት ስለምንድን ነው? ስለ ዓቂባ ስለ መጨረሻው ህይወት ሳይሆን የሚያስቡት ዱንያ ላይ ስላለችዋ ጌጣጌጥ ነው የሚያስቡት። ስለዚህ ሐዘር ልታደርጊ ልትጠነቀቂ ይገባሻል ማለት ነው። መልካምን መስራት መልካምን ማብዛት አለብሽ ማለት ነው። بسم الله الرحمن الرحيم. الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده رب لا شريك له، وأشهد أن محمدا عبده ورسوله. أما بعد، እንግዲህ ትላንትና የተወሰነ ስለ ጠለበል ዒልም አይተናል። ሴት ልጅና ጠለበል ዒልም የሚልን ነገር አይተናል። ዛሬም ያኒ ጠለበል ዒልም አንድ ሴት አድርጋ ወይም ማንኛውም ሰው ጠለበል ዒልም አድርጎ ከዛ የሚያገኘው ተመራ ከዛ የሚያገኘው ፍሬ ወይም ደግሞ ያኒ አላህ ዘንድ ስለሚያገኘው ጀና ስለዛ ነገር እናወራለን። ጀና ወልመርአ፣ ስለ ሴት ልጅና ጀና የሚል ነገር እናያለን ማለት ነው። አየቱሃ አልመርአቱ ሸምሪ ኢለል ጀነቲ ፊ ኩሊ ወቅትን ወፍዓሊ ማ የሊ። ሁል ጊዜ ራስሽን ለጀና አዘጋጂ፣ ቆራጥ ሆነሽ ታጥቀሽ ተነሺ። አላህ ስብሓነሁ ወተዓላ ያለውን ጀና ለመውረስ ማለት ነው። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ السማዋት ወልአርድ ኡዒደት ሊልሙተቂን ያለውን ጀና ለማግኘት ጥረት አድርጊ። ሁሌ ወገብሽን አስረሽ ታጥቀሽ ተነሺ ማለት ነው። ምን በማድረግ? አንደኛ اعلمي أنك تعيشين في هذه الدنيا في السجن حتى إذا خرجت إلى الآخرة وأدخلك الله الجنة بفضله ورحمته وجدت الراحة التامة. يعني ማወቅ አለብሽ አንቺ ዱንያ ውስጥ እንደምትኖሪ ይህ ዱንያ ደግሞ እስረኛ እንዳደረገሽ ይህ ዱንያ የአላህ ስብሓነሁ ወተዓላ ሙእሚኖች ዘንድ እንደ እስር ነው የሚቆጥሩት ማለት ነው ይህን ዱንያ። ስለዚህ አላህ ስብሓነሁ ወተዓላ ከዚህ ዱንያ አውጥቶ ያኒ ከዚህ ዱንያ ወስዶሽ ወደ ራሱ ያኒ ጀና በራህመቱ በፈድሉ እስኪያገባሽና ያኒ ራሓ እረፍት እስክታገኝ ድረስ ያኒ እጅቲሃድ አድርጊ፣ ጥረት አድርጊ። ፈስቢሪ ዐላ ጣዓቲላህ ሐታ ተሙቲ፣ እስከምትሞቺ ድረስ አላህ ስብሓነሁ ወተዓላ ጣዓ ላይ አላህን ስብሓነሁ ወተዓላ በመታዘዝ ላይ ምን አድርጊ? ሰብር አድርጊ። النبي صلى الله عليه وسلم ብለዋል في حديث أبي هريرة قال صلى الله عليه وسلم الدنيا سجن المؤمن وجنة الكافر. النبي صلى الله عليه وسلم من قالوا الدنيا يا مؤمنوች እስር ቤት ናት፣ የካፊሮች ጀነት ነች አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን አይምሮሽ ላይ አድርገሽ አላህ ስብሓነሁ ወተዓላ ጣዓ ላይ መበርታት መታገል ይገባሻል ማለት ነው። ሁለተኛ اجعل الجنة نصب عينيك دائما፣ ሁል ጊዜ አይኖችሽ መሃል አይኖችሽ ፊት ለፊት አድርጊያት እቺን ጀና። واعملي كل ما يقربك إليها፣ ሁል ጊዜ ወደዚህ ጀና የሚያቀርብሽን የሚያስጠጋሽን መልካም ስራ በሙሉ ምን አድርጊ? ፈጽሚ። واجتهدي في الأعمال الصالحة መልካም ስራን በመስራት ላይ ኢጅቲሃድ አድርጊ፣ ጥረት አድርጊ። حتى وإن كرهت النفس ذلك فاحملي نفسك على الطاعة فإنما هي أيام قلائل። ነፍስሽ ባትፈልገውም ነፍስያሽ ብጠላቸውም እነዚህን ያኒ ጣዓዎች አላህን ማምለክን ነፍስያሽ እምቢ ቢልም ቢጠላም አንቺ ሰብር አድርጊ፣ ታገይ ታገይ፣ ነፍስሽን ጣዓ ላይ እንድዘወትር አድርጊያት። ትንሽ ጊዜ ስለሆነ እዚህ ዱንያ ላይ የምትኖሪው ማለት ነው። ትንሽ ዱንያ ነው፣ ትንሽ ጊዜ ነው እዚህ ዱንያ ላይ የምትኖሪው። ከዛ በኋላ ثم تنتقلين إلى القبر፣ ወደ ቀብር መሄዳሽ አይቀርም፣ ወደ ቀብር መሄዳችን አይቀርም። ስለዚህ እስከዛ ጊዜ ድረስ ራስሽን ምን አድርጊ? ሰብር አድርጊ። ጣዓ ላይ አላህን ስብሓነሁ ወተዓላ በማምለክ ላይ፣ አላህን ስብሓነሁ ወተዓላ በመገዛት ላይ፣ ጠለበል ዒልም ላይ ኢጅቲሃድ በማድረግ ለምን ዒባዳ ስለሆነ ማለት ነው። በመጠንከር መጥፎ የሆኑ ሰዎችን በመራቅ፣ አልባሌ የሆኑ ነገራቶችን፣ አልባሌ የሆኑ ቦታዎችን በመራቅ፣ እንዲሁም ወሬዎችን በመራቅ ዒባዳ ላይ ጣዓ ላይ ሰብር አድርጊና አላህን ስብሓነሁ ወተዓላ በመልካም ሁኔታ ተገናኙ። በመልካም ሁኔታ ወደማይቀረው ቀብር ወደማይቀረው ቤት ለመሄድ ራስሽን አዘጋጂ ማለት ነው። ጊዜው አጭር ነው። ጊዜው አጭር ነው። እኛ ረጅም ጊዜ የምንኖር ይመስለናል። ነገር ግን ኩለማ ያኒ ዒሽቲ ከዑምርሽ የተወሰነ እየተቀነሰ ነው የሚሄደው ማለት ነው። ስለዚህ ይህን አድርጊ፣ ሰብር አድርጊ። ጣዓ ላይ ጣዓ ከባድ ነው። ያኒ ሰዎች የሰው ልጅ ነፍስ ምን አይለውም አይከብደውም፣ ይጫጫነዋል ማለት ነው። ለዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ሑፈቲል ጀና ቢልመካሪህ፣ ጀና የሰው ልጅ ነፍስ በምትጠላው ነገር የተከበበ ነው። በምትጠላው በሚከብዳት ነገር በዛች ተከበበች ነው። ወሑፈት ናር ቢሸህዋት፣ እሳት ግን የተከበበችው በምንድን ነው? በሸህዋ ነው፣ በስሜት ነው። በተለያዩ ስሜቶች፣ በተለያዩ አላህን በምናምጽባቸው ስሜቶች ጀሃነም የተከበበች ነች ማለት ነው። ጀነትስ? ጀነት የተከበበችው ደግሞ በምንድን ነች? እኛ ለነፍሳችን በሚከብዱን ነገራቶች መስገድ ሊሆን ይችላል፣ መቅራት ሊሆን ይችላል፣ ጠለበል ዒልም ላይ ቁጭ ብሎ ያኒ መታገል ሊሆን ይችላል። እነዚህ ነገራቶች ምን ያደርጋሉ? ለሰው ልጆች ይከብዳሉ። በዚህ በሚከብድ ነገር ነው ጀነት የተከበበው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እሳት ደግሞ ለነፍስ ያኒ ምቹ የሆኑ ያኒ በሸህዋዎች በስሜቶች የተከበበ ነው አሉና ይህን ጥንቃቄ ልታደርግ ይገባል ማለት ነው። ሌላኛው أكثري من السؤال الجنة وتعوذي بالله من النار፣ አላህን ስብሓነሁ ወተዓላ ጀነትን መጠየቅን አብዢ፣ እንዲሁም አላህ ስብሓነሁ ወተዓላ ከእሳት ነፃ እንዲያደርግሽም አላህን ስብሓነሁ ወተዓላን ጠይቂ። ወለኩን ذلك منك ያኒ ይሄ ከአንቺ መሆን አለበት፣ ሁል ጊዜ የምታዘወትሪ ጉዳይ መሆን አለበት። لأن ذلك هو الفوز ፈውዝ ስለሆነ ማለት ነው። وقد قال سبحانه وتعالى فمن زحزح عن النار وأدخل الجنة فقد فاز። ይሄ ነው ፈውዝ ማለት ነው። ይሄ ነው ፈላ መውጣት እድለኛነት ማለት ይሄ ነው። فمن زحزح عن النار ከእሳት ምን ያለ የተራቀ፣ ከእሳት የራቀ፣ وأدخل الجنة ጀነት ውስጥ የገባ ሰው فقد فاز በእርግጥ ምን ሆኗል? እድለኛ ሆኗል፣ አምልጧል፣ አልፏል ማለት ነው። ስለዚህ ሁል ጊዜ አላህ ስብሓነሁ ወተዓላ ጀነትን ልጠይቅ ይገባል። አላህ ስብሓነሁ ወተዓላ ከእሳት ነፃ እንዲያደርግሽም አላህ ስብሓነሁ ወተዓላ ልጠይቅ ይገባል ማለት ነው። ሌላኛው ኢዛ ሰአልት ላህ አልጀና አላህን ስትጠይቂ ፈስአሊሂ ሰላሰን፣ ሶስት ጊዜ አላህን ስብሓነሁ ወተዓላ ጀነትን ጠይቂው። ወስተዒዚ ቢላሂ ሚነ ናር ሰላሰን፣ ሶስት ጊዜ ከእሳትም አላህ ስብሓነሁ ወተዓላ እንዲጠብቅሽ ጠይቂው። وقد قال صلى الله عليه وسلم في حديث أنس رضي الله عنه من سأل الله الجنة ثلاث مرات قالت الجنة ሶስት ጊዜ አላህ ስብሓነሁ ወተዓላ ጀነትን የጠየቀ ሰው ጀነህ ምን ትላለች? اللهم أدخله الجنة፣ አላህ ሆይ ጀነት አስገባው ትላለች። ومن استجار من النار ከእሳትም አላህ ስብሓነሁ ወተዓላ እንዲጠብቀው ሶስት ጊዜ አላህን ያለ ሰው ምን ትላለች? اللهم قالت النار اللهم أجره من النار፣ አላህ ሆይ ከእሳት ጠብቀው ትላለች ማለት ነው። ስለዚህ ይህን ዱዓ ልታደርጊ ልታበዢ ይገባል ማለት ነው።
ማለት ነው።
ሌላው انتباه ልታደርጊ ይገባል።
ሌላው ይገባል፣ انتباه
انتباه انتباه፣ በጣም ጥንቃቄ ልታደርጊ ይገባል።
ይገባል
فإن الموضوع مهم ስለሆነ ማለት ነው።
ሆነ ማለት ነው።
ጉዳዩ ሙሂም ስለሆነ والخطر شديد شديد ስለሆነ አደጋው يعني انتباه ልታደርጊ ይገባሻል።
ስለሆነ شديد አደጋው
በጉዳይሽ ላይ ትኩረት ልታደርጊ ይገባሻል።
በጉዳይሽ ላይ ይገባሻል።
وأن تجعلي طلب الجنة هو مقصدك ጀነትን ምን ልታደርጊ ይገባል?
الجنة مقصدك ጀነትን ይገባል።
مقصدك يعني ጋያሽ አላማሽ ልታደርጊ ይገባል ማለት ነው።
يعني ጋያሽ አላማሽ
وأن تعملي لذلك بجد ونشاط ورغبة በፍላጎት በነሻጥ ይህን ጀና ለማግኘት እንቅስቃሴ ማድረግ ይገባሻል ማለት ነው።
ورغبة በነሻጥ ለማግኘት ይገባሻል ማለት ነው።
وقد قال صلى الله عليه وسلم في حديث عمران من النبي صلى الله عليه وسلم حديث عمران لي أن أقل ساكن الجنة النساء رواه مسلم።
وسلم عمران رواه مسلم
ሙስሊም ባስተላለፈ ሐዲስ ላይ ነቢ صلى الله عليه وسلم ምን አሉ?
ምን አሉ?
ትንሽ የሆኑ ጀነት ውስጥ የሚገኙ አካሎች ሴቶች ናቸው አሉ ነቢ ሰለላሁ ዐለይሂ ወሰለም።
የሆኑ አካሎች ወሰለም ኢዛ ለዚህ ማድረግ አለብሽ፣ ጂሃድ በነሻጥ በጉጉት በፍላጎት ጀና
ኢዛ ለዚህ ሲባል ምን ማድረግ አለብሽ? اጅቲሃድ ማድረግ አለብሽ። በነሻጥ በጉጉት በፍላጎት ወደ ጀና የሚወስድሽን እንቅስቃሴ ስራዎች ልትሰሪ ይገባሻል ማለት ነው።
ይገባሻል ማለት።
ሌላው كوني على حذر من النار ከእሳት يعني ጥንቃቄ ልታደርግ ይገባሻል።
ሌላው من النار ከእሳት ያኒ ይገባሻል።
የእሳትን ስራ ከመስራት ወደ እሳት የሚያስገቡ ስራዎችን ከመስራት ጥንቃቄ ልታደርግ ይገባሻል።
ከመስራት ይገባሻል።
በምን ከተባለ بمحاسبة نفسك ነፍስሽን ሙሐሰባ በማድረግ በመተሳሰብ በትናንሹም በትላልቁም ጉዳይ ላይ ነፍስያሽን በመተሳሰብ በሁሉም ጉዳይሽ ላይ ራስሽን በመመርመር ከእሳት ልትጠብቅ ይገባሻል ማለት ነው።
ሰበቲ ነፍስሽን በማድረግ ጉዳይ ላይ ጉዳይ መመርመር ይገባሻል ማለት ነው።
لأن كثيرا من النساء لا تفكر في العواقب በብዛት ሴቶች ዓቂባውን የመጨረሻውን ነገር አይመለከቱምና وإنما يفكرون في الحاضر አሁን ስላለ ጉዳይ ነው يعني ትኩረት የሚያደርጉት ማለት ነው።
من النساء العواقب ሴቶች አይመለከቱምና حاضر ጉዳይ ማለት ነው።
ምንን የተመለከተ?
ተመለከተ አዱንያ ዚና የዱንያን ጌጣጌጥ የዱንያን መጣቀሚያን
ዚና አዱንያ የዚና የዱንያን ጌጣጌጥ የዱንያን መጣቀሚያን የበለጠ ትኩረት ስለሚያደርጉበት ማለት ነው።
ማለት ነው።
የበለጠ ትኩረት የሚያደርጉት ስለምንድን ነው?
ስለምንድን ዓቂባ መጨረሻው የሚያስቡት
ስለ ዓቂባ ስለ መጨረሻው ህይወት ሳይሆን የሚያስቡት ዱንያ ላይ ስላለችዋ ጌጣጌጥ ነው የሚያስቡት።
የሚያስቡት።
ስለዚህ ሐዘር ልታደርጊ ልትጠነቀቂ ይገባሻል ማለት ነው።
ስለዚህ ታደርጊ ማለት ነው።
መልካምን መስራት መልካምን ማብዛት አለብሽ ማለት ነው።
መስራት ማብዛት ማለት
አነቢ ሰለላሁ ዐለይሂ ወሰለም ይህን ሲገልጹም ብሏል።
ብሏል።
እኔ ጀነትን አየሁ ነቢ ሰለላሁ ዐለይሂ ወሰለም ፈረአይቱ አክሰረ አህሊሃ አልፉቀራ በብዛት ማንን አየሁ አሉ ነቢ ሰለላሁ ዐለይሂ ወሰለም?
እኔ ወሰለም ፉቀራ በብዛት
አልፉቀራ መሳኪኖችን አየሁ አሉ።
ፉቀራ አየዋሉ ፊናር አየዋሉ
ወጠለዕቱ ፊ ናር እሳትንም አየሁ አሉ። ከዛ ምን አሉ? ፈረአይቱ አክሰረ አህሊሃ አኒሳ በብዛት ማንን አየሁ አሉ?
النساء አየዋሉ
ሴቶችን አየሁ አሉ ነቢ ሰለላሁ ዐለይሂ ወሰለም።
ወሰለም።
ስለዚህ اجتهدي في طلب الجنة بالمسارعة إلى كل عمل صالح في الليل أو النهار ጥረት አድርጊ ጀነትን ለማግኘት ወደ ጀነት በመቻኮል መልካም ስራን በመስራት በቀንም በሌሊትም መልካም ስራዎችን በመስራት ወደ ጀነት ልትቻኮል ይገባሻል።
ስለዚህ ጀና ዳራዓ صالح النهار ታድርጊ ለማግኘት መቻኮል በመስራት በሌሊት በመስራት ባሻል
وتزودي بتقوى الله في كل وقت በሁሉም ወቅት ላይ ተቅዋን ልትሰነቂ ይገባሻል።
ወቅት ወቅት ላይ ተቅዋን ይገባሻል።
واصبري على الطاعة ጣዓም ላይ ሰብር አድርጊ።
ጣዓ ጣዓም ላይ ሰብር አድርጊ።
حتى وإن ثقلت على نفسك ነፍስሽ ላይ እቺ ጣዓ ብትከብድሽም اصبري اصبري ሰብር አድርጊ።
على نفسك ጣዓ اصبري اصبري አድርጊ
ለምን ከተባለ فالعمر قصير والموت قريب ዑምር ቀሲር ነው፣ እድሜ አጭር ነው።
قصير الموت قريب عمر قصير ነው፣ እድሜ አጭር ነው፣ ምንድን ነው?
ሞት ግን ምንድን ነው? ቀሪብ ነው።
ቀሪብ ነው ስለሆነ ያህን ማለት ነው።
ሁላችንም ቅርብ ስለሆነ ይህን አድርጊ ማለት ነው። ወልጀና ቀሪበቱን ወናሩ ቀሪባ፣ ሁለቱም ቅርብ ናቸው።
الجنة ቀሪብ ቅርብ ናቸው፣ ቅርብ ነው፣ ቅርብ ነው።
ጀነትም ቅርብ ነው፣ እሳትም ቅርብ ነው። ስለዚህ ምን ማድረግ አለብሽ?
ስለዚህ አለብሽ ጀና አለብሽ ለጀነት አለብሽ።
ወደ ጀና መቻኮል አለብሽ፣ ለጀነት መስራት አለብሽ። وقد قال صلى الله عليه وسلم في حديث أبي هريرة حديث أبي هريرة لي النبي صلى الله عليه وسلم من قالوا ما رأيت مثل النار نام هاربها ولا مثل الجنة نام طالبها.
عليه وسلم أبي هريرة وسلم من ما رأيت النار هاربها
من قالوا እንደ እሳት አላየሁም አሉ ነቢ ሰለላሁ ዐለይሂ ወሰለም።
ምን አሉ?
ናመ ሃሪቡሃ እሚሸሻት አካል ምን ያለባት የተኛባት የሆነች፣ ወላ مثل الጀና እንደ ጀነትም አላየሁም ናመ ጣሊቡሃ ፈላጊዋ የሚተኛባት ማለት ነው።
ያለባት የሆነች አላየሁም ጣሊቡሃ ማለት ነው።
ስለ እሳት እናቃለን፣ ስለ እሳት አስፈሪነት እናውቃለን። ስለ አላህ ስብሓነሁ ወተዓላ ቅጣት አስፈሪነት፣ ከባድነት እናውቃለን። ነገር ግን ከዛ ነገር ያዕኒ የሚጠብቀን ነገር አንሰራም ማለት ነው። ወይም ደግሞ ይህ ሁላችንም የምንፈራው ጉዳይ የምንሸሸው ጉዳይ ሆኖ ሳለ ተኝተናል ማለት ነው። በተቃራኒው ጀነህ ደግሞ ሁላችንም የምንፈልጋት ጉዳይ ነች። የምንፈልጋት የምንጓጓላት ጉዳይ ሆና ሳለ እሷ ላይ ምን ብለናል? ተኝተናል ማለት ነው። النبي صلى الله عليه وسلم يعني حديث ابن مسعود ላይ እንደመጣው ምን አሉ ነቢ صلى الله عليه وسلم الجنة أقرب إلى أحدكم من شراك نعله والنار مثل ذلك አሉ ነቢ صلى الله عليه وسلم። ጀና አንደኛችሁ ዘንድ እንደምን ቅርብ ነች አሉ? እንደ يعني شراك نعله ጫማ يعني እንደ ጫማ ማሰሪያ ወይም ጫማውን እንደሚያስገባበት يعني የጫማው ማስገቢያ በዩ የጫማው ማስገቢያ እንደዛ ያህል ጀና ምንድነች? ቅርብ ነች አሉ። ወናሩ ሚስሉ ዛሊክ እሳትም እንደዛው ቅርብ ነች አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ያኒ ሰዎች መልካምን ስራ ከሰሩ አላህን ስብሓነሁ ወተዓላ የሚያስደስት ስራዎችን ከሰሩ አላህ ስብሓነሁ ወተዓላ ጀነትን አዘጋጅቶላቸዋል። ጀነት ሰዎች ይሆናሉ ማለት ነው። የአላህ ስብሓነሁ ወተዓላ ራህመት እዝነት ታክሎበት ማለት ነው። እሳትም እንደዚያ ነው። እሳትም ቅርብ ነች አሉ ወደ እንዳቸው ነቢ ሰለላሁ ዐለይሂ ወሰለም። ሐራም ይሰራል፣ የእሳት ስራ ነው የሚሰራው። ያታላል፣ የእሳት ስራ ነው። ማጭበርበር የእሳት ስራ ነው። ሐራም፣ ዝሙት፣ ሌሎም ኸምርም ሙዚቃም ሌሎችም ነገሮች ያኒ ምንድናቸው? ወደ እሳት የሚያስገቡን ስራዎች ናቸው ማለት ነው። እነዛን ነገሮች ልትጠነቀቅ ይገባታል አንዲት ሙስሊም ማለት ነው። ወመዕና አልጀነቱ አቅረብ ጀና ቅርብ ነው ሲባል هي كناية عن سهولة دخولها لمن أطاع الله አላህን ስብሓነሁ ወተዓላ ለተገዛ አካል በጣም ያኒ ቅርብ ነው፣ ቀላል ነው ለማለት ነው። በዛ ምሳሌ ያመጣው አሐዱኩም ሚን ሽራኪን ዐለይሂ እንደ እግር ጫማ ማስገቢያው ቀላል ነው። ወከዛሊከ النار لمن عصى እሳትም እንደዛው አላህን ስብሓነሁ ወተዓላ ላመፀ አካል እንደዛው ቅርብ ነች አሉ ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ይህን ነገር ከፊት ለፊትሽ አድርገሽ ለይል ወነሃር በሌሊትም በቀንም አላህን ስብሓነሁ ወተዓላ ልታመልኪ፣ አላህን ስብሓነሁ ወተዓላ ልትገዢ፣ አላህ የሚወደውን ስራ ልትሰሪ፣ አላህን የሚያስከፉ ስራዎችን ደግሞ ልትርቂና ልትጠነቀቂ ይገባሻል ማለት ነው። በተለይ ጠለበል ዒልም ላይ የምታሳልፉ የምትሆኑ ሰዎች ያኒ ሴቶች ቁድዋ ልትሆኑ ምሳሌ ልትሆኑ ይገባል ማለት ነው። ከእናንተ ውጪ ላሉ አካሎች በሙሉ በአለባበስም ሊሆን ይችላል፣ በአነጋገርም ሊሆን ይችላል። በሁሉም ተሰሩፋታችሁ እናንተ መልካም ምሳሌ፣ ሰዎች እናንተ ተናግራችሁ ሳይሆን ሳትናገሩ ያላችሁበትን የዲን ሁኔታ፣ ያላችሁበትን ጸባይ፣ ያላችሁበትን ባህሪ፣ ያላችሁበትን መንሃጅ ወደው ሳትናገሩ ወደ እናንተ እንዲጠቁ ማድረግ የምትችሉ ሴቶች መሆን አለባችሁ ማለት ነው። ይህ ያኒ ዳዕዋ ነው፣ ለእናንተ ዳዕዋ ነው። ዳዕዋ አንድ ሰው ስለተናገረ ብቻ አይደለም፣ ሳይናገር በዝምታው ሰዎችን ጥሪ ማድረግ ይችላል። በባህሪው ለሰዎች ጥሪ ማድረግ ይችላል። መልካም በመናገር እንደዚሁም መልካም ተሰሩፋቶችን እንቅስቃሴዎችን በማድረግ ጓደኛ ለጓደኛ ሊሆን ይችላል። ጓደኛ ያኒ ተማሪ ከአስተማሪ ጋር ሊሆን ይችላል። የተለያዩ ሙዓመላዎች ላይ ከጎረቤትም ጋር ሊሆን ይችላል። ሙዓመላዎች ላይ መልካም የሆንሽ ሴት መሆን አለብሽ። ጥሩ ምሳሌ መሆን አለብሽ። ትላንትና ብለናል፣ ጠለበል ዒልም ያኒ ሰመራው ፍሬው ምንድነው አለን? ስራ ነው። ተምረሽ ያን ነገር ልትሰሪበት ይገባል። ስለ ሒጃብ ከተማርሽ በሒጃብ ልትሰሪበት ይገባል።
የእውነት ሂጃብ ለባሽ መሆን አለብሽ። ለማንኛውም ማለት ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ካበዛሁባችሁ ነሲሐውን አፉ በሉኝ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።